የሳይኮሎጂ እውነታዎች እየፈለጋችሁ ከሆነ በትክክለኛው የ YouTube channel ላይ ናችሁ። ስለ ወንዶች አስገራሚ፣ አስደሳች የሳይኮሎጂ እውነታዎችን ይዘንላችሁ መጥተናል። ሳይኮሎጂ በሰው ልጅ ባህሪና አእምሯዊ ሂደቶች ውስብስብነት ላይ የሚያተኩር አስደናቂ ጥበብ ነው። እያንዳንዱ ግለሰብ ልዩ እንደሆነ እና ወደ እውነታው ስብስብ ሊቀንስ እንደማይችል ማስታወስ ጠቃሚ ቢሆን፣ በሳይኮሎጂ ጥናት ላይ እያንዳንዱ ግለሰብ ልዩ እንደሆነና ወደ እውነታው ስብስብ ሊቀንስ እንደማይችል ማስታወስ ጠቃሚ ቢሆንም፣ በሳይኮሎጂ ጥናት ላይ በመመርኮዝ በወንዶች ላይ አንዳንድ ጥናቶች ተደርገዋል። በዚህ ፕሮግራማችን ስለ ወንዶች አስተሳሰባቸው፣ ስሜታዊ ልማዶቻቸው እና ማህበራዊ ባህሪዎቻቸውን ጨምሮ ስለ ወንዶች በጣም አስደሳች የሆኑ የሳይኮሎጂ እውነታዎችን እነግራችኋለሁ። እሺ፣ 10 ምርጥ ምርጥ ሳቢ እና አስገራሚ ስለ ወንዶች የሳይኮሎጂ እውነታዎች። አንደኛ፣ ወንዶች ከሴቶች ይልቅ ወደ ጨለማ የህይወት ገጽታ የመጋለጥ እድላቸው ሰፊ ነው። ማለትም በህብረተሰባችን ውስጥ ያሉ ወንዶች እና ሴቶች ተመሳሳይ ችግሮችና ፈተናዎች ሲያጋጥሟቸው ወንዶች ለችግር የሚጋለጡበት አንዳንድ የህይወት ዘርፎች አሉ። ከቤት እጦት፣ አእምሮ ጤና ጉድለቶች፣ ከጥቂትና ከአደንዛዥ እጾች አላግባብ መጠቀም አንስቶ እስከ እስር ድረስ ወንዶች ከሴቶች የበለጠ የጨለማውን የህይወት ገጽታ ያጋጥማቸዋል። ይህም በተለያዩ ምክንያቶች እንደ ጾታዊ ሚና፣ ማህበራዊ ኢኮኖሚያዊ አቋምና ሌሎችም። ሁለተኛ፣ ወንዶች ስሜታቸውን ለማሳየት ሆነ ለመናገር ሊከብዳቸው ይችላል። ወንዶች ስሜታቸውን በግልጽ የመግለጽ እድላቸው ከሴቶች ያነሰ ሊሆን ይችላል። ነገር ግን አሁንም ተመሳሳይ ስሜቶች ያጋጥሟቸዋል። ይህ የሆነበት ምክንያትም ማህበረሰቦቻችን ከወንዶች የሚጠብቁት እና ከተወሰነ የወንድነት ደረጃዎች ጋር እንዲጣጣም በሚደረግ ጫና ምክንያት ነው። በተጨማሪም ወንዶች ብዙ ጊዜ ስሜትን መግለጽ የድክመት ምልክት እንደሆነ ከልጅነታቸው ጀምሮ ይማራሉ። በዚህ መልኩ ብዙ ወንዶች ስሜታቸውን ባለመግለጽ ይታገላሉ። እናም በምትኩ እነሱ ላለመናገር ይመርጣሉ። ይህም ሆኖ ግን ወንዶች በአእምሮ ሆነ በአካልም ህይወታቸው ጤናማ እንዲሆኑ ስሜታቸውን መግለጽ መቻል አስፈላጊ ነው እንላለን። ሶስተኛ፣ ወንዶች ከሴቶች ይልቅ በመልካቸው ይተማመናሉ። ምንም እንኳን በጾታ እኩልነት ላይ ብዙ እድገቶች ቢኖሩም ወንዶች እና ሴቶች አሁንም የሚለያዩባቸው አንዱ ገጽታ ስለ አካላዊ ቁመናቸው ያላቸው እምነት ነው። ጥናቶች እንደሚያሳዩት ወንዶች ከሴቶች የበለጠ በራስ የመተማመን ባህሪያቸው ወደ መልካቸው ሲመጣ ነው ይለናል። ብዙ ጊዜ ወንዶች ስለ ራሳቸው ጥሩ ስሜት እንዲሰማቸውና ራሳቸውን እንደ ማራኪ አድርገው ይመለከታሉ። ሴቶች ግን ለራሳቸው ገጽታ የበለጠ ሊተቹት ይችላሉ። ይህም የመተማመን ልዩነት ወደ ተለያዩ ውጤቶች ሊያመራ ሁላ ይችላል። ለወንዶች ለራስ ከፍ ያለ ግምት ከፍ እንዲል፣ ለሴቶች ለራስ ከፍ ያለ ግምት ደግሞ እንዲቀንስ ያደርጋል። አራተኛ፣ ወንዶች ከቁሳዊ ነገሮች ይልቅ ለልምድ ገንዘብ ማውጣት ይመርጣሉ። ወንዶች ገንዘባቸውን በቁሳዊ ነገር ላይ ከማዋል ይልቅ ለልምድ ማዋል እንደሚፈልጉ በሰፊው ይታመናል። ወንዶች የልምዶቻቸውን አስፈላጊነት እያወቁ በሄዱ ቁጥር ገንዘባቸውን እንደ ጉዞ፣ ምግብ መመገብ፣ ኮንሰርቶች፣ የስፖርት ዝግጅቶች እና ሌሎች ባሉ ተግባራት ላይ ለማዋል ይመርጣሉ። ይህ የወጪ ልምዶችን በቴክኖሎጂ እድገት ላይ እየተመራ ነው። እነዚህ የልምድ አይነቶች በቀላሉ ለማግኘት ያስችላቸዋል። ሰዎች ልምዳቸውን ለጓደኞቻቸውና ለቤተሰባቸው እንዲያካፍሉ የሚያበረታቱ የማህበራዊ ሚዲያዎች መድረኮች ከነገሮች ይልቅ በተሞክሮ ላይ ገንዘብ የማውጣት አዝማሚያ ይበልጥ የተፋጠነ ነው። ወንዶች አሁን ከአንድ ነገር ይልቅ ልምድን የመምረጥ እድላቸው ከፍተኛ ነው። ምክንያቱም ለማሳየትና ለመስራት እድል ስለሚሰጥ። አምስተኛ፣ ወንዶች ራሳቸውን የማስቀደም እድላቸው ሰፊ ነው። ወንዶች ከሴቶች ይልቅ ራሳቸውን የማስቀደም እድላቸው ከፍተኛ መሆኑ ከማንም የተሰወረ አይደለም። ሴቶች ለዚህ ነው ወንዶች ራስ ወዳዶች ናችሁ የሚሉን። ይህም በስራ ቦታ፣ በግንኙነትና በዕለት ተዕለት ውሳኔዎቻችን ውስጥ እንኳን ሊታዩ ይችላሉ። ወንዶች ከሌሎች ፍላጎቶቻቸው ይልቅ የራሳቸውን ፍላጎት የማስቀደም እድላቸው ሰፊ ነው።